السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የሂክማ አብዱ YouTube channel ተከታታይ ቤተሰቦች እንዴት ናቸው? ከኔ ጋር ሁሉ ሰላም አልሐምዱሊላ፣ ሁሉ ሰላም። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው አስገራሚ የሰው ልጅ ተፈጥሮ እውነታዎች ይዤላችሁ ቀርቤያለሁ ማለት ነው። አንድ ሰው በመብረቅ በሚመታበት ጊዜ ሰውነቱ ውስጥ ያሉ ፈሳሾች በሙሉ መበተንን ደረቅ አካል ሆኖ ይሞታል። የሰው ልጅ በቀን ውስጥ በአማካይ 23,000 ጊዜ ይተነፍሳል። የእያንዳንዱ የሰው ልጅ የምላስ አሻራ የተለያየ ነው። በጥንት ዘመን የህንድ ዶክተሮች የሰው ልጅ ቁስል ለመስፋት የጉንዳን ጭንቅላት ይጠቀሙ ነበር። ጉንዳኗ የቁስሉን ቦታ እንድትነክሰው ካደረጉ በኋላ ይገድሏታል። ጭንቅላታችን በደቂቃ ውስጥ ከአይን፣ ከአፍንጫ፣ ከጆሮ፣ ከቆዳ እና ከሌሎች ክፍሎቻችን 100 ሚሊዮን መረጃዎች ይቀበላሉ። ስናስነጥስ ከአፍንጫችን የሚወጣው አየር በሰዓት 161 ኪሎ ሜትር መጓዝ የሚችል ነው። ዓለም ላይ ካሉ ህዝቦች በበለጠ ቁጥር በአፋችን ላይ ባክቴሪያዎች ይገኛሉ። የጨጓራችን ሽፋን ራሱን በየ3 ቀኑ ይቀያይራል። ከሰውነታችን ጠንካራው ስጋ ምላስ ነው። አይናችን ጨለማን ለመላመድ በአማካይ እስከ አንድ ሰዓት ይፈጅበታል። ጨለማውን ከተላመድን በኋላ ደግሞ ለብርሃን ያለው ምላሽ በ100,000 እጥፍ ያድጋል። በጨጓራችን ውስጥ ያለው አሲድ ብረትን የማቅለጥ ኃይል አለው። ሰውነታችን በሰከንድ ውስጥ ግማሽ ሚሊዮን ቀይ የደም ሴሎችን ያጠፋል፣ ወዲያውም ይተካቸዋል። ሴቶች አይናቸውን ከወንዶች በሁለት እጥፍ ያርገበግባሉ። የባህርን የእንቅስቃሴ ድምፅ ለመስማት ጆሮአችንን ወደ ባህር ስናስጠጋ የምንሰማው የጆሮአችን ደም ስሮች ውስጥ የሚሄደው ደም ነው። ትንሹ አንጀታችን ቢዘረጋ የቴኒስ ሜዳ ያክል ስፋት ይኖረዋል። በሰውነታችን ውስጥ ያሉ የደም ቱቦዎች ቢገጣጠሙ 97,000 ኪሎ ሜትር ርዝመት ይኖራቸዋል። ለተወሰነ ደቂቃ ተረከዝዎትን በነጭ ሽንኩርት ቢያሹት ወደ ሰውነቶ በመግባት የአፍን ትንፋሽዎን ወደ ነጭ ሽንኩርት ሽታ ይቀይረዋል። እኔ ይሄንን አላቅም ነበር ሀቂቃ ማለት ነው። የራስ ምታት ፍቱን መድኃኒት ሳቅ ነው። ወንድ ልጆች ከሴት ልጆች አንጻር ግራኝ የመሆናቸው አዝማሚያ 1.5 ያክል እጥፍ ነው። እድሜያችን እየጨመረ ሲሄድ የጭንቅላታችን ክብደትም በብዛት መጠን እየቀነሰ ይሄዳል። ሴቶች ከወንዶች ይልቅ የቅምሻ ህዋሳዎች የበዛ ነው። ከዓለማችን ትንፋሹን ለ7.5 ደቂቃ ያለማቋረጥ የያዘው ሰው በጊኔስ ቡክ ተመዝግቧል። ምሁር ሰዎች ጸጉር ከአማካዩ የሰው ልጅ አንጻር ኮፐርና ዚንክ የሚባሉ ንጥረ ነገሮችን በብዛት ይዟል። አይንዎን ከፍተው ማስነጠስ አይችሉም። እዩዋሳ ይሄ ማስነጠስ አይቻልም። እኔም በራሴ ጀርቤዋለሁኝ። አሁን እንዴት ብዬ አይኔን ከፍቼ ማስነጠስ እችላለሁ? አልችልም። የማይቻል ነገር ነው ማለት ነው። የሰው ልጅ አንገቱ ቢቆረጥ ለብዙ ሴኮንዶች በህይወት የመቆየትና ሁሉን ስራ መስራት ይችላል። እንዴት እንዴት! አረ ጓደኞቼ እናንተ ፍረዱኝ። እንዴት ግን የሰው ልጅ አንገቱ ተቆርጦ ስራ ምን አይነት ስራ ሊሰራ ይችላል? አንገቱ ተቆርጦ ይከብዳል፣ ከባድ ነው። በምናስነጥስበት ቅጽበት ሰውነታችን ሙሉ ስራውን ያቆማል። በዚህ እስማማለሁኝ። ያኔ ስናስነጥስ ያኔ ቁመን አይደል የሆነ ስራ ራሱ እየሰራን ከሆነ አቋርጠን ነው የምናስነጥሰው ማለት ነው።
በቀዝቃዛ ክፍል ውስጥ መተኛት መጥፎ ህልሞችን እንድናይ ያደርገናል ይላል የዛሬው። ያው እንደጠቀማችሁ ተስፋ አደርጋለሁ። አንዳንዴ የማናቃቸውን ነገሮች እናውቃለን ማለት ነው። ውድ ጓደኞቼ ከወደዳችሁት like፣ share በማድረግ አበረታቱኝ። Comment መቀበላለሁ። አስተያየት ካላችሁ መስጠት ትችላላችሁ ማለት ነው። የዛሬን እዚህ ላይ ጨርሻለሁኝ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ bye bye።